አቤት በሀገር ውስጥና ዓለም አቀፍ ጉዳዮች ላይ ትኩረት አድርጎ የብራንድ ስያሜዎች፣ ምርትና አገልግሎት አሰጣጥን በአርአያነት ይዘክራል፣ ያስተዋውቃል። አቤት።
ስለ ህዝባዊ በዓላት እና ስለ አከባበር ስርዓቱ፣ በተለይ ደግሞ በእነዚህ በዓላት ወቅት ስለተፈቀዱና ስለተከለከሉ እንዲሁም ደግሞ በመሟላት ስላለባቸው ነገሮች ረቂቅ አዋጅ ለህዝብ ተወካዮች ምክር ቤት ቀርቧል። በሱ ዙሪያ እና እንዲሁም ደግሞ ዳራው ምን ይመስላል፣ አላማውስ በሚል እየተወያየን እንገኛለን። እዚህ ስቱዲዮአችን ደግሞ ጠበቃና የህግ አማካሪ አንዱዓለም እውቀቱ ከኛ ጋር ይገኛል።
እስከ መዋጋት እየደረሰች ኢትዮጵያ ግን አንድ አዋጅ ባለማሻሻል የብሔራዊ በዓል ውስጥ ያለችበት ሁኔታ ነበር እና ከአንዳንድ ጉዳዮች አንጻር ሳስበው ስንፍና ነው ምንድን ነው ያለው ይገርማል።
አንዳንዴ ከሌሎች ሰዎች የምሰማቸው ወይም ደግሞ በማህበራዊ ሚዲያ ላይ ወይም ደግሞ በመገናኛ ብዙኃን ቅድም እንዳልከው በራሳቸው ለሚሰጡት ትኩረትና ለጉዳዩ እንዳላቸው ቅርበት መረጃዎችን የምሰማባቸው ሁኔታዎች አለ። እንዳው ከዚህ ካነሳ ነው ዘንድ አይነታቸው ምን ይመስላል? በአደባባይ በድምቀት የሚከበሩ፣ ታስበው የሚውሉ፣ ሃይማኖታዊ ይዘት ያላቸው፣ ካላንደር የሚዘጋቸው የማይዘጋቸው ተብለው ሙላ እንደዚህ ይለያሉ። ይህ ስጉ ላይ ያለው ነገር ምን ይመስላል?
አዋጅ በበፊቱም አዋጅ ላይ አለ። በእርግጥ አሁን በደንብ ተብራርቷል። ብሔራዊ በዓል ብለን ስንል አሁን አራት ብሔራዊ በዓላት እንዲኖሩ ተደርጓል። መስከረም 1 የዘመን መለወጫ በዓል ነው። ሰምሃው ለአንዳንድ ሰዎች ሃይማኖታዊ በዓልም ነው ቅዱስ ዮሐንስ ተብሎ ግን በአዋጁ በብሔራዊ በዓል ስር ነው የሚቆጠረው ማለት ነው። የካቲት 23 አሁን በቅርብ ያከበርነው የአድዋ በዓል አለ። ሚያዝያ 27፣ ሚያዝያ 23 ከዛ በፊት የላባደሮች ቀን የሚባለው ወይም May Day የምንለው አለ። እዛ ሚያዝያ 27 ደግሞ የአርበኞች የድል በዓል ቅድም በዶክተር ነጋሶ ፊርማ በነበረበት አዋጅ 2988 የተሻሻለው ማለት ነው። በሚያዝያ እሱ ቀጠለ ማለት ነው። እነኚህ አራቱ ብሔራዊ በዓላት ናቸው። በእነኚህ በዓላት ቀን ስራ የለም እና ስራ ከተገባ ደግሞ ደሞዝ ይከፈላል ማለት ነው። ይሄ ለአገልግሎት ዝግ ይሆናሉ። ህዝባዊና ህዝባዊ ያልሆኑ ተቋማትም ዝግ ነው የሚሆኑት ማለት ነው። መንግስታዊ ያልሆኑ ታስበው የሚውሉ ደግሞ ብሔራዊ በዓላት አሉ። ታስበው በሚውሉ ብሔራዊ በዓላት የካቲት 12 የፋሽስት ግራዚያኒ ተከትሎ ይሄ ሙከራውን ተከትሎ የተጨፈጨፈበት ቀን አሁን እሱም በቅርብ ያከበርነው እሱ ታስቦ የሚውል ግን ብሔራዊ በዓል ነው ማለት ነው። ህዳር 29 የህብረ ብሔራዊት ኢትዮጵያ ቀን የሚታሰቡበት ቀን ነው። እሱ የብሔር ብሔረሰቦች የምንለው የነበረው አሁን ህብረ ብሔራዊ ኢትዮጵያ በሚል አለ። የብሔር ብሔረሰቦች ቀን እንደማለት ነው። በእነኚህ ሁለት ቀን ስራ አለ፣ ታስቦ ይውላል። የሚዘጋ ነገር የለም። አንዳንድ ትምህርታዊ በሆኑ ምናምን ማስታወሻ በሚሆኑ ጉዳዮች ተከብሮ ይላል። ሃይማኖታዊ በዓላት ደግሞ ሌላኛው ዘርፍ ነው። እነኚህ የመጀመሪያው መስቀል ነው። መስከረም 17 መስቀል አለ። ልዩነታቸው እንደተጠበቀ ሆኖ 28 29 መሆኑ እንዳለ ሆኖ ገና አለ ታህሳስ 29፣ ጥር 11 ጥምቀት አለ፣ ስቅለት፣ ትንሳኤ ወይም ፋሲካ፣ የኢድ አል አድሃ አረፋ በዓል፣ የመውሊድ በዓል እና የኢድ አልፈጥር በዓል ናቸው። እነኚህ
እዚህ ውስጥ ጥምቀትም አለ።
ጥምቀት እነኚህ በሙሉ ስራ የማይሰራባቸው ቀናት እንዲሆኑ ተወስኗል። አምስት የክርስትና ሶስት የእስልምና ሃይማኖት ውስጥ አሉ ማለት ናቸው። እነኚህ ናቸው እንግዲህ አሁን በዓል እንዲሆኑ የታሰበው። በ in effect ያው ግንቦት 20 የለም ማለት ነው።
አዎ አንዱ የተነሳውም ነገር እሱ ነው። እንግዲህ አንዱዓለም ቀደም ሲል አይነታቸውን አይተናል። እነዚህ በዓላት እንግዲህ ሊያበረክቱ የሚችሉ ማህበራዊና ኢኮኖሚያዊ ጥቅም በተለይ ደግሞ እንደ ሀገር ያላቸው ፋይዳ እስከምን ድረስ ነው? ህዝባዊ ትስስርን ከመፍጠር፣ አንድነትን ከማጠናከር፣ በተለይ ደግሞ የኢትዮጵያን እሴቶች ከማጉላትና ከማስተዋወቅ ባሻገር ፋይዳ አላቸውና እስኪ እሱ ላይ እናንሳ።
በጣም ጥሩ። አዎ ይሄ እንግዲህ ትልቁ የህዝባዊ በዓላትን የማክበር ዋነኛ ጥቅም ነው። ቅድም እንዳለው መነሻችን ላይ እኛ ሀገር በተቃራኒው ህዝባዊ በዓላት በመጡ ቁጥር አንድነት የሚሸረሽሩ፣ ግጭት የሚፈጥሩ እየሆኑ negative effect ኣቸው እየጎላ መጥቷል።
እውነት ነው።
ለተጠቀመበት ግን ህዝባዊ በዓል ማለት በ nation building process ውስጥ እንደገና እንደ ሀገር እየተሰራ የሚሄድ ነገር ነው። ሁሉ ጊዜ nation process ነው እየጠነከረ እየ solidify እየሆነ የሚሄድ ነገር ነው እና እነኚህ በዓላትም አንድ የሚያደርጉ ናቸው። ኢትዮጵያ በጣም ሰፊ ሀገር ነች። ብዝሃነት የምታስተናግድ ሀገር ነች እና በዛ ብዝሃነት ውስጥ ተሰባስበን አንዱ ሌላው የሚያይበት የጋራ የምንለው ለምሳሌ አንድ በዓል ስታከብር፣ አድዋን ስታከብር ኬንያ እየተከበረ አይደለም፣ ሱዳን እየተከበረ አይደለም። የካቲት 12ን አስበህ ስትውል ኢትዮጵያን እንደው ድል እንኳን ያላረግንበት ቀን ቢሆን በጋራ የተጨፈጨፍንበት ቀን፣ አዲስ አበባ ውስጥ ወደ 30,000 ሰው የሞተበት ነው። የሀዘን እንኳን አንድ ያደርጋል። ይሄ ጠላት ሲጨፈጭፍ ጋምቤላ፣ ኦሮሞ፣ ትግሬ ብሎ አይደለም። አዲስ አበባ ውስጥ ያገኘውን የጨፈጨፉ ግራዚያኒ። ያንን ተከትሎ ሀዘኑም አንድ ያደርጋል። አከባበሩን ካወቅበት በየቀኑ የአንድነትን ስሜት ከፍ ለማድረግ፣ ለአዲሱ ትውልድ ደግሞ እንዴት ተከፍሎለት እዚህ እንደደረሰ እንዲያውቅ። አድዋ አሁን በጣም ጥሩ እየሆነ ነው። ውዝግቡ እንዳለ ሆኖ አሁን የተሰራውን የአድዋ ሙዚየም አይተዋል። በዛ ደረጃ የሰሜን ጀግኖች፣ የምስራቅ ጀግኖች፣ የምዕራብ ጀግኖች ተብሎ በየቦታው ባማከለ መልኩ በር ሁላ ተሰርቶላቸው ዲዛይኑ ምን ሁሉ ነገር ሲጀመር ጀምሮ አውቀዋለሁ ፕሮጀክቱን።
ሁሉንም ባማከለ መልኩ
ያ በጣም ትልቅ ነገር ነው። የሌሎች ሀገራት ከኛ ለምሳሌ ኢራን 30 የህዝባዊ በዓላት አላት። በዓለም አንደኛ እሷ ነች። ኖርዌይ በዓለም ትንሹ ያላት ሁለት ብቻ ነው ያላት። አሜሪካ 10 አላት። ህዝባዊ በዓላቸውን እንደዚህ አንድነት ለመፍጠር አሁን normal life፣ አሁን ጦርነት አይኖርም። አሁን በየጊዜው ሌላ event ኦች አይኖሩም። ሰውን አንድ የሚያደርጉ ግን ህዝባዊ በዓላት በየጊዜው ጊዜ ተመድቦላቸው የሚደርሱ ናቸው። በዛ ቀን ኖርዌይነት በለው፣ ኢራናዊነት በለው፣ አሜሪካዊነት በለው የምታጎላበት ቀን ይሆናል ማለት ነው።
የህዝብ ትስስርንም ለማጉላት ከፍተኛ ፋይዳ አላቸው። በኢትዮጵያውያን ዘንድ የሚከበሩ ህዝባዊ በዓላት የህዝብ ትስስርን ይበልጥ ለማጠናከር ይረዳሉ። ከዛ ባሻገር የበርካታ የቱባ ባህል እሴቶች መገኛ እንደመሆኗ መጠን ኢትዮጵያ ከጥንት ጀምሮ ከትውልድ ትውልድ ሲሸጋገር የመጣ ባህሉን፣ ታሪኩን፣ እምነቱን፣ ትውፊቱን እንዲያውቅ ለትውልዱም የሚያበረክተው አስተዋጽኦ የዛን ያህል የጎላ ነው እና በዛ ደረጃ ታይቶ በተለይ ደግሞ እነኚህ በዓላት በሚከበሩበት ወቅት በአከባበር ስርዓቱ ላይ መደረግ ያለባቸው ስነ ምግባራዊ ምግባሮች አሉ ከሃይማኖቱም ከህዝባዊ በዓላቱም አንጻር እና ይሄንም ደግሞ መርህ መያዝ መቻል አለበት እንጂ በዓል ሊያከብር መጥቶ ለሌላ ዓላማ የሚሰናዳ፣ ከዛ ባሻገር ደግሞ እንደዚህ አድርጋልና ደግሞ አትገባም ብሎ እንደሱ መሆንም የለበትም።
አንድ ነገር እዚህ ጋር እንደውም መታወስ ያለበት አሁን ይሄ በዓሉ ሲወጣ ብዙም የቸገረን ነገር ለምሳሌ ከኢትዮጵያ ሰንደቅ አወዛጋቢ ነገር።
ሰንደቅ ዓላማ ነው አንዱ መወያያ።
አዋጅ አለ፣ ዝርዝር ደግሞ ሌላ ደንብ ይወጣል። ዝርዝር ደንቡ ላይ መገለጽ አለበት። ካቦታ በቃ ማለት ሰዎች ምን ለብሼ ልሂድ በሚል መጨነቅ የለባቸውም።
መጨነቅ የለባቸው።
እኔም ጭምር አሁን በራሴ ማህበራዊ ድረገጽ ላይ ከዚህ የዛሬ ዓመት ያጋራሁት ነበረ። አድዋን በዓል አስመልክቶ እኔ አንድ ቲሸርት ለብሼ ወጣሁና ፖሊሶች አስወለቁኝ እና ረጅም ርቀት ከሄድክ በኋላ እንደገና ያን ልብስ አውልቀህ ቤት ተመልሰህ ስትመጣ በዓሉም ያልፋል።
ምን አይነት ስሜት ይሰማል?
በጣም ትልቅ ነው። በቃ ስሜት የሚፈጥርብህ ነገር ከባድ ነው።
ይረብሻል በጣም።
በቃ ኢትዮጵያ ሰንደቅ ዓላማ ያለበት ልብስ ለብሶ መሄድ this much እያመናጨቀህ እየተገፈታተርክ አውልቅ ስትባል
ሌላ ሀገር ላይ እስኪመስል ድረስ መሆንስ አለበት
በጣም ስሜት ይነካል። እና አሁን እንደዚህ ከማድበስበስ በዋናነት እያወዛገበ ያለው ባንዲራው ነው።
ባንድ ሰንደቅ ዓላማ።
ሰንደቅ ዓላማው ነው። ሰንደቅ ዓላማው ከሃይማኖት በዓላት ጋር ተያይዞ ይወጣል፣ ከብሔራዊ በዓላት ጋር ተያይዞ ይወጣል። ይህን ነገር ለአንዴና ለመጨረሻ ጊዜ እንትን ሊበጀለት ይገባል፣ አቅጣጫ ሊቀመጥለት ይገባል። የውዝግብ መንስኤ መሆን የለበትም።
እውነት ነው።
የአድዋ በዓል አከባበር በተመለከተ የአፄ ሚኒሊክ ሐውልት ጋር ሄዶ ማክበርና ይሄ እዚህ አድዋ ድልድይ ጋር ሄዶ ማክበር የውዝግብ መንስኤ ነበር። አምናም ትዝ ይላል። አሁን ቢያንስ ቢያንስ ሙዚየም ከተሰራ በኋላ እዛው አካባቢ እንደሚከበር አለ። ዘንድሮም ግን የታዩ አንዳንድ ቅሬታ ነገሮች አሉ። እነሱን በተመለከተ ዝርዝር ደንብ ወጥቶላቸው ከዚህ ህዝባዊ በዓሉ በማክበራችን ልናገኝ የሚገባውን ነገር እየወሰድን ልናስቀር የሚገባውን ነገር ደግሞ እየተውን ብንሄድ ይሻላል ባይ ነኝ።
አዎ፣ ከጥቅሙ ይልቅ ጉዳቱ ማመዘን የለበትም። ምክንያቱም ትስስሩ መጠናከር ፋይዳ አለው፣ እንደ ሀገርም አገራዊ አንድነትን ከማስቀጠሉም አንጻር የራሱ የሆነ አበርክቶ አለው። እንግዲህ የህዝብ በዓላትና የበዓላት አከባበር ለመወሰን የወጣው ረቂቅ አዋጅ ላይ ቀደም ሲል እንዳልከው በአዋጁ አራት በሀገር አቀፍ ደረጃ ተከብረው የሚውሉ ብሔራዊ በዓላት እንዲሁም ሁለት ታስበው የሚውሉ ብሔራዊ በዓላት፣ ስምንት ሃይማኖታዊ በዓላትን ብሎ ነው ያስቀመጠውና በአሁኑ ሰዓት በስራ ላይ ያለውና በደርግ ዘመን ውስጥ የወጣው አዋጅ 13 ብሔራዊና ሃይማኖታዊ በዓላት የደነገገ ነበር። እስካሁን አንድ ጊዜ ብቻ ነው ማሻሻያ የተደረገበትና አንዳንድ ሰዎች አሁን ማሻሻያው ያስፈለገው ለምንድን ነው? ሌላስ ነገር ተጨማሪ ነገር ሊካተትበት ነው ወይ? ይሄንንስ በአደባባይ ወጥተን እምነታችንን፣ ባህላችንን፣ ትውፊታችንን፣ አንድነታችንን የምናጠናክርበትን ነገር የሚሸረሽር ነገር የለውም ወይ የሚሉ አካላት አሉና እዚህ ላይ ምን ትላለህ?
እንግዲህ በእንትን ደረጃ፣ በውጤት ደረጃ አሁን ያለው አዋጅና የ1967 አዋጅ ምንድን ነው የሚለያቸው? 67 መስከረም 2 ነበረው። መስከረም 2 እዚህ ላይ የለም። በቃ በተዘዋዋሪ ሽሮታል ማለት ነው በዝምታ። ግንቦት 20 የለም። አሁን ለግንቦት 20 አዋጅ ማውጣት አያስፈልግም። መጀመሪያም ህወሓት ኢህአዴግ ስልጣን ስለያዘ ስለሚያከብረው፣ ሌላው ደግሞ አብዛኛው ሰው ሰጥለጥ ብሎ ይገዛ ስለነበረ ነው እንጂ አንድም ሰው ስራ የምዘጋበት ምክንያት ምንድን ነው ብሎ ጠይቆ አያውቅም ግንቦት 20። ስለዚህ ያልነበረ ነገርን ለመሻር አዋጅ አታወጣም። ግን በተዘዋዋሪ ዶክተር አብይ ከመጡ በኋላ ራሱ አንድ 3 ዓመት እኮ ተከብሯል። ቢያንስ መከበር እንኳን ባይሆን ቀዝቀዝ ባለ ሁኔታ እሳቸው መልእክት ያስተላልፉ ነበር። እና አሁን ግንቦት 20ን በተዘዋዋሪ ለማስቀረት ነው እንዳትልም የሌለ በዓል ነው። መጀመሪያም ድፍረት ነው የሚጠይቀው። በግንቦት 20 በዓል አይደለም ብሎ ለመቀጠል ድፍረት ብቻ ነው የሚጠይቀው የነበረው። እና መስከረም 2 ነው effectively የቀረው ማለት ነው በአዲስነት የተዋወቀው። እና ሁለተኛ ደግሞ የበዓላትን ባለቤት በተመለከተ ቅድም እንዳልኩ አድዋን ለመከላከያ ሚኒስቴር፣ ሰራተኛ ቀንን የሰራተኞች ጉዳይ ሚኒስቴር እንደሆነ ስሙ ቶሎ ቶሎ ስለሚቀያየር ለእነሱ ሰጥቷል ማለት ነው። እና በቅርጽ ትንሽ ለውጥ አለው። ዘርዘር ያለ ነው። የአከባበሩ ሂደትንም በደንብ የሚተነትን ነው።
እንደ አዲስ የተዘጋጀ ነው ይሄ ረቂቅ አዋጅ ማለት ይቻላል። የቀደመውን የሻረ ነው ወይስ ያሻሻለ?
አይ፣ ተሽሯል። አሁን በቃ ያኛው እንትን ነው። ማሻሻል ስትል አሁን 2988 ማሻሻል ነው የምትለው። ምክንያቱም አዋጁ እንዳለ ይሆንና አንዲት ቀን ነው የሚቀይረው የድል በዓልን። ይሄ ግን ሙሉ ሙሉ እዛ ላይ የነበሩትን በሌላ አዋጅ እንደገና ስለተጻፉና ስለመጡ አዲስ አዋጅ፣ የ1967 አዋጅ ተሽሮ አሁን አዲስ አዋጅ መጥቷል። እስካሁን መቆየቱ የሚገርም ነው። እንግዲህ 67 በኋላ የመጣው ስርዓት ለውጥ ስታስበው ደርግ፣ ከደርግ ኢህአዴግ ሌላ፣ እንደገና ደግሞ አሁን በብልጽግና ፓርቲ የሚመራው መንግስትም ስታስበው ረጅም ጊዜ ቆይቷል። ይሄ that much ግን ያው sensitive ነገሮች የሉም። አሁን መጀመሪያም ለምን ይከበራሉ የምትላቸው ነገሮች አሁን ቅድም እንዳልኩ ግንቦት 20 ብሔራዊ በዓል ነው ወይ ህዝባዊ በዓል ነው ወይ የ power struggle ነው እዛ ጋር ለምንድን ነው በህዝብ ደረጃ በሀገር ደረጃ የሚከበረው የሚለውን እኔም ከዚህ በፊት doubt ነበረኝ። Was it necessary ያን ለማድረግ የሚለው ምናልባት ህወሓት እንደ ድርጅት ብታከብር መብቷ ነው። ያ ጉዳይ ግን
ከህዝባዊነትና ከብሔራዊ በዓላትነት ጋር መተሳሰር የለባቸውም።
የእርስ በርስ ጦርነት ሲጠናቀቅ የምታከብርበት ምክንያት የለም። ለምሳሌ ፕሪቶሪያ ስምምነት በየዓመቱ የምታከብርበት ምክንያት የለም። አሁንም ያለ ግጭት አለ። እሱም ሲጠናቀቅ በዓል አትቀይርም። ከዛ የተለየ ነው ብዬ አላስብም። ለአንዳንዶች ከዛ የተለየ ሊሆን ይችላል። መስዋዕትነትም የከፈሉ ልጆች፣ ወንድሞች ያላቸው አሉ።
በፓርቲ ደረጃ ቢከበር ትርጉም የለውም። በብሔራዊ ደረጃ በዓል ተብሎ ግን ሌላውን ህዝብ
በታጋዮቹ ደረጃ ለምሳሌ እኔ ከዚህ ቀደም ራሴ ማህበራዊ ሚዲያ ላይ ያጋራሁት ነበር እና የእኔ ዘመዶች በኢትዮጵያ መከላከያ ሰራዊት side የተዋጉ አሉ። ግንቦት 20ን ተከትሎ የቅርብ ቤተሰብ አባቴም ጭምር ወደ እስር ቤት የገቡበት ጊዜ ነበርና እኔ ያንን በዓል ማከብርበት ምክንያት የለም። እንደ ግለሰብ ከጠየቀኝ ለምን ምን ስለሆነ ነው የምታከብረው? ዘመዶቼ የተገደሉበት እና አንደኛ ወገን እነሱ የተዋጉበትን ጦርነት ያኛው side ቁርሾ ነው።
ቁርሾ አለ።
ስለዚህ የእርስ በርስ ጦርነት ሁሌ አሸናፊ ተሸናፊ አይኖረውም፣ ሊከበርም አይገባም። እንዳይደገም ብለህ በታሪክ ውስጥ አዝነህ ነው የምታልፈው እንጂ በዓል አድርገህ እየደገስክ እየጨፈርክ አንዱ ተሸናፊ አንዱ አሸናፊ ሆኖ የምታከብርበት ምክንያት የለም። እንደኔ ሀሳብ አሁንም ቢሆን ወደፊትም ቢሆን እንደዛ ነው መቀጠል ያለበት።
መልካም፣ እንግዲህ እንደ ህግ አማካሪነትህ በፌዴራል ደረጃ የሚከበሩ በዓላትና በክልል ደረጃ የሚከበሩ ተብለው የተለዩ አሉ። አንዳንድ በዓላት ለእነዚህ ቀደም ሲል ላነሳናቸው ጉዳዮች መነሻ የመሆን ምክንያት አላቸው። ለግጭቶች፣ ላላስፈላጊ የሰንደቅ ዓላማ ፉክክሮች የመግባት እና እነሱስ ላይ ይሄ ረቂቅ አዋጅ ላይ የታሳቢ ያደረጋቸው ነገሮች አሉ ወይ?
ይሄ አዋጅ እየወጣለው በብሔራዊ ደረጃ ነው እና ቅድም እንዳልኩ በኢትዮጵያ ውስጥ የስልጣን ክፍፍል የክልልና የፌዴራል መንግስት ተብሎ already በአንቀጽ 55 ህገ መንግስታችን ላይ የተቀመጠ ነው። በአንቀጽ 55 2 ረ መሰረት ይሄ የጊዜ ቀመርን ተከትለው የሚሰሩ ጉዳዮችን ስታንዳርድ የማውጣት ወዘተ ስልጣን የፌዴራል ነው። በዛ አዋጅ ስር ስላወጣሁት ይላል ረቂቅ አዋጁም እንደዛ ይላል። ይሄ የፌዴራል ስልጣንነትን ተጠቅሞ ያወጣው ነው ፓርላማ ነው ያወጣው። ያ ማለት ግን ለክልል ይከለክላል ማለት አይደለም። ክልል የራሱን በዓል ሊያከብር ይችላል።
በራሱ ምክር ቤት በራሱ
ምክር ቤት የራሱን አይመለከትም፣ አጠቃላይ ሌላውን አይመለከትም። አሁን ግን ይሄ አሁን የእረፍት ቀናትና የእረፍት ቀናትን በዚህ ቀን ይሁኑ ምናምን የሚለው in effect የፌዴራል መንግስት ስልጣን ነው። አፋር ክልል ለምሳሌ ተነስቶ አርብ የእረፍት ቀን ይሁን ማለት አይችልም። ኦሮሚያ ክልል ሮብ ይሁን ወይም አማራ ክልል ሰኞ ነው እረፍት ማለት አንዳንድ ጉዳዮች ስታንዳርድ እንዲኖራቸው፣ uniformity እንዲኖራቸው ሲባል ለፌዴራል ይሰጡታል።
እንደ ክልሉ ነባራዊ ሁኔታና እንደ ህዝቡ
ብር ማተም እንደምትለው፣ ፓስፖርት ምናምን የፌዴራል እንደምትለው ይሄ የጊዜ ቀመርን ተከትሎ የሚሰሩ ጉዳዮች የፌዴራል ናቸው። ያ ማለት ግን የእረፍት ቀናትን መወሰን መቀየር ነው ማትችለው ለማለት ነው እንጂ የክልል ደግሞ የራሱ በዓል ማድረግ ይከለክላል ብዬ አላስብም። የራሱን እዛው ግን ለሌሎቹ ላይ ተፈጻሚ የሚሆን እንትን ማውጣት አትችልም።
አዎ፣ እነሱ አንዳንዴ ሰፋ ብሎም ማንሳት እንችላለን። ኢሬቻ አንዱ ነው ህዝባዊ በዓላት ተብሎ ከሚከበሩት ውስጥ እና እንደዚህ በተለያዩ ከተሞች ላይ ይከበራል እና እነዚህ በዓላት ወደዛ ነገር የጸብ አጫሪነትን፣ ግጭትን እና የተለያዩ ሰንደቅ ዓላማዎች ይዞ መውጣትን እንዳያስከትል ምን ታሳቢ ያደረጋቸው ነገሮች አሉ? በግልጽ ማውራት ስላለብን ነው።
አሁን ኢሬቻ ባልከው በጣም ብዙ ሚሊዮን ህዝብ የሚያከብረው በዓል ነው። በጣም ትልቅ በዓል፣ እየሰፋ የመጣ በዓል ነው። ምን አይነት በዓል ነው የሚለው እንግዲህ ሃይማኖታዊ በዓል ነው ወይስ cultural በዓል ነው? ምን በዓል ነው የሚለው አወዛጋቢ ስለሆነ እኔም የዚህ ሙያ ስለሌለኝ እንተውና፣ ምክንያቱም ግማሹ ሃይማኖት ይላል፣ ግማሹ
የባህልነቱ ባህልነት ሳይሆን እንደዚህ አይነት ባህላትን በምን መልኩ ነው በፌዴራል ደረጃ መቆጣጠር የምንችለው የሚለውን እንድናነሳ ነው።
እዚህ ላይ ለምሳሌ አሁን አዲስ ረቂቅ አዋጁ ላይ አይተህ ከሆነ ሃይማኖታዊ በዓል በሚለው ዝርዝር ውስጥ ሶስት የሙስሊም አራት የክርስትና ነው ያለው፣ የለም። ብሔራዊ በዓላትም ላይም የለም። ግን በዓሉ በጣም ትልቅ ነው። በአከባበር ደረጃ ካየው እጅግ ብዙ ሚሊየን ህዝብ ነው በቢሾፍቱ፣ በአዲስ አበባም ተጀምሯል። አሁን ሆራ አርሰዲ ምናል ሆራ ፊንፊኔ ነው እንደዚህ ብቻ ፊንፊኔ ላይ ወይም አዲስ አበባ በሚባለው በበዓሉ ስም ፊንፊኔ ሆራ ፊንፊኔ መሰለኝ እንደዚህ የሆነ አላውቀውም ብቻ እንደዛ የሚል አለ።
መልካም።
አከባበሩ እንዴት ነው አሁን ይሄ የዛ ቀን የሚከበረው
ህዝባዊ የሆነና በጣም ከፍተኛ የተለያዩ አካባቢዎችን የሚያካልል በርካታ የህብረተሰብ ክፍል የሚሳተፉባቸው በዓላት ብዙ ጊዜ እንደዚህ አይነት ነገሮች ቀደም ሲል ይሄ ረቂቅ አዋጅ መምጣቱን ታሳቢ ያደረገበት ምክንያቶችን ይነካል ብዬ ስለማምን ነው እሱን ያነሳ።